በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አይንተ እግዚአብሔር አበው ካህናት፣ መምህራነ ወንጌል፣ መዘምራን፣ መዘምራት፣ በዚህ ጉባኤ የታደማችሁ ሁላችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች እንደምን ዋላችሁ? እንደምን አመሻችሁ? አሜን። ልዑለ ባሕርይ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ዛሬ እስኪ ባጭሩ ስለ እግዚአብሔር ቃል እንማማርና የትምህርታችን ርዕስ የእግዚአብሔር ቃል የሚል ይሆናል። በህንድ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያገለግሉ አንድ ታላቅ መምህር ስለ እግዚአብሔር ቃል ወይም ስለ መጽሐፍ ቅዱስ ልንሰጠው ስለሚገባው ክብር፣ ነገር ግን እኛ ምን ያህል ቸል ስለማለታችን ሲናገሩ በዚህ ምድር ከአንድ ታዋቂ ታላቅ ባለስልጣን ቀጥታ ለራሱ ደብዳቤ የተጻፈለት ሰው ቢኖር ያን ደብዳቤ እንዴት ይጠብቀዋል ብለው ይጠይቃሉ። ለምሳሌ በምንኖርበት ጊዜ ገናና ከሆኑት ባለስልጣናት አንዱ የአሜሪካው ፕሬዚደንት ኦባማ ናቸው፣ አይደለም? በዚህ ምድር ካለን ሰዎች ለአንዳችን ቀጥታ ከእርሳቸው ደብዳቤ ተጽፎ ቢደርሰን ወይም ቢደርሳችሁ ይህን ደብዳቤ እንዴት ነው የምታዩት? እንዴት ታስቀምጡታላችሁ? ይቅር እዛ እኛ ኢትዮጵያውያን የኢትዮጵያው መሪ ጠቅላይ ሚኒስትር መለስ ዜናዊ አንድ ደብዳቤ በግል ደረጃ ለአንድ ሰው ቢጽፉለት ይህን እንደ ሌሎቹ ደብዳቤ ያስቀምጠዋል? ምን ያደርገዋል? ይህ እኮ በሕይወቴ ትልቅ ነገር ነው፣ ከአንድ መሪ የተጻፈልኝ ደብዳቤ ነው ብሎ በክብር የማያስቀምጠው ሰው ይኖር ይሆን? በአብዛኛው እናስቀምጠዋለን፣ አይደለም? እናስቀምጠዋለን። የተለየ ትልቅ ክብርም እንሰጠዋለን። ነገር ግን ይሄ ለብዙ ሰው ሳይሆን ለብዙ ብዙ ሰው የማይቻል ያልገጠመውና ያልደረሰውም ነው። እንደዚህ ያለ ደብዳቤ ከእንደዚህ ያለ መሪዎች የገጠመው ሰው ይኖር ይሆን ከመካከላችን? ምናልባት በጣም ጥቂት በጣት የሚቆጠሩ ሰዎች ይደርሳቸው ይሆናል። በእርግጥ ለሹመት ደብዳቤ የሚደርሳቸው ሰዎች አሉ፣ ሚኒስትር ሲሆኑ ይህን የመሰለው አይደለም። ግን በግል በሕይወቱ የተጻፈለት ደብዳቤ ከመሪዎች የደረሰው ሰው የለም፣ አይኖርም። በእውነት ለመናገር ምናልባት በዚያ ደረጃ ሳይሆኑ ያደረጉለት ካልሆነ በቀር። ከዚያም አልፎ አንድ ታዋቂ ሰው ወደ ሀገራችን ሲመጣ፣ ታዋቂ የሚለው ነገር በትምህርተ ጥቅስ ውስጥ ማለት ነው። በሩጫ የሚታወቅ ሰው ሊሆን ይችላል፣ በዘፈን ሊሆን ይችላል፣ በሌላም ነገር ህዝቡ ምን ያህል ነው እሱን ለማስፈረም በአሁኑ ጊዜ የሚንሰፈስፈው አይደለም? ፊርማውን ለማስቀረት ነው። የእሱ ፊርማ ሙት ታስነሳለች፣ ህይወትን ትሰጣለች፣ ሲያዝኑ ታጽናናለች፣ ሲቸገሩ የምታመጣው በረከት አላት የላትም። ግን እገሌ ፈርሞልኛል ለማለት ብቻ አይደል? ታዋቂ ሰው አግኝቻለሁ ለማለት ብቻ። ይህን እድል ያገኙ ሰዎች ብዙ ጊዜ ይህን እድል በማግኘታቸው ሲኮሩ፣ ሲናገሩ፣ ሶስት አራት ሰዎችን ካስፈረሙማ ለሰው ሁሉ ሲያስጎበኙ አልበማቸው ውስጥ በክብር ቦታ አስቀምጠው እየገለጡ የገሌ ፊርማ ያውልህ ወይም ያውልሽ፣ የገሌ ደግሞ እዚህ ጋር አለ እያሉ ብዙ ይጓደዱበታል ወይም እንጓደድበታል። አይደለም? የእነዚህ ሁሉ ፈጣሪ እግዚአብሔር ግን ምንም እንኳ እኛ እነዚህን ያህል የምንሰበሰብላቸው ሰዎች ባናገኛቸው፣ ከእኛ አንዳንዱ ወገን የሆኑት እኛን እንደሚርበን የሚርባቸው፣ እኛን እንደሚያመን የሚያማቸው፣ እኛ እንደምንሳሳት የሚሳሳቱ፣ አንዳንድ ጊዜም አብዝተው የሚያጠፉ ባለስልጣናት ደብዳቤ ባናገኝም የእነርሱ ሰያሚ እግዚአብሔር ግን ደብዳቤ ያልጻፈለት ሰው አልነበረም። በእውነቱ የእግዚአብሔር ቃል ከእግዚአብሔር ለእያንዳንዱ ሰው የተጻፈ ደብዳቤ ወይም መልእክት ነው። ቅድም እንዳልኩት የእነዚያ ታዋቂ ሰዎች ፊርማ አንዳችን ነገር አታደርግልንም። የእነዚያም ባለስልጣናት ደብዳቤ መልእክት ቢኖራትም በሕይወታችን ውስጥ ያን በቀጥታ የተጻፈችበትን መልእክት ከማስተላለፍ አልፎ ለኩራት፣ ለታሪክ፣ ለዝና ብናስቀምጣትም ለሕይወታችን ዋስትና ትሆናለች እንዴ? አትሆንም። ግን ለሕይወታችን ዋስትና የሚሆን፣ ሕይወት የሚሆን፣ በረከት የሚሆን፣ ጤና የሚሆን፣ ድህነትን የሚያሰጥ የሕይወት ደብዳቤ ለእያንዳንዳችን ተጽፎ ነበረ። ይህን ደብዳቤ ደግሞ አክብሮ የተቀበለው የለም ይላሉ እኒህ አባቶ ከሆን ይባላሉ ያልኳቸው ህንዳዊ ሊቅ። ይሄ እውነት ነው አይደለም? እውነት ነው። እስኪ አንድ ጊዜ ወደኋላ መለስ በሉና በሕሊናችሁ ከእግዚአብሔር ጋር ናችሁ። መጽሐፍ ቅዱስ በቤታችሁ ውስጥ አለ? የት ላይ ነው የምታስቀምጡት? እንዴት ነው የምታስቀምጡት? የተወሰነ ሰው መድኃኒትነቱን ሽጦ ኃይሉን ፈልጎ ሌሊትም ሲተኛ እንዳያስቃዠው ፈርቶ ምናልባት በራስጌው ሊያስቀምጠው ይችል ይሆን? እሱም ሲተኛ ነው አይደለም? ሌላ ጊዜ እንዴት ነው የሚቀመጠው? ለእግዚአብሔር ቃል ያለንን አመለካከት እስኪ ፎቶዎቻችሁን እንዴት እንደምታስቀምጡና የእግዚአብሔርን ቃል እንዴት እንደምታስቀምጡ እስኪ አነጻጽሩት። ሕሊናችሁ ይመስክር። የትኛው ነው በንጽህና የሚቀመጠው? ለየትኛው ነው የተሻለ ክብር የምትሰጡት? ጥቂት ሰው ለእግዚአብሔር ቃል ክብር ሰጥቶ እውነት ሳናዋሽ ከተነጋገርን ግን ምናልባት አንዳንድ ጊዜ መጽሐፍ ቅዱሳችን ላይ የፖለቲካ መጽሐፍም ካለ ሊቀመጥ ይችላል። የንግድ መጽሐፍም ሊቀመጥ አይችልም። ይህ ሁሉ ለእግዚአብሔር ቃል ያለንን አመለካከት ይገልጻል። ለዚህ ነው ብዙ ቅዱሳት መጻሕፍት ተቀዳደው ተዘነጣጥለው እንዳልሆነ ሆነው የምናገኛቸው። አንዳንድ ጊዜም እናንተ በሱቆቻችሁ ዕቃ የምትጠቀልሉባቸው። ቅድም ካነሳናቸው ፊርማዎች ሁሉ ባነሰ መንገድ የሚስተናገደው የእግዚአብሔር ቃል፣ ይህ ሙታንን ያስነሳው የእግዚአብሔር ቃል፣ ይህ ብዙ ተአምራት ያደረገው የእግዚአብሔር ቃል፣ ይሄ የምንጽናናበት ሕይወትን የሚሰጠው የእግዚአብሔር ቃል የአንድ ታዋቂ ሰው ፊርማ ያህል በምድራችን እየተከበረ አይደለም። ታዲያ ምድሪቱ እግዚአብሔርን አከብራለሁ ማለት ትችላ ይመስላችኋል? ማንን ነው የምታከብረው ምድሪቱ? በእውነት ለማን ነው ቦታ የምትሰጠው? ለማን ነው ክብር የምንሰጠው? መርምሩት። በሕይወታችን ውስጥ እኔ እግዚአብሔርን አከብራለሁ ስንል እግዚአብሔርን ማክበራችን የሚገለጥባቸው ቤታችን ውስጥ ብዙ ነገሮች አሉ። በተግባራዊ ሕይወታችን ውስጥ ግን ስናየው ለእግዚአብሔር ያለን ቦታ እጅግ አናሳ፣ እጅግ ዝቅተኛ። ከእግዚአብሔር ደግሞ ብዙ እንጠብቃለን። ለምን አይሰማንም? ለምን አይረዳንም? ለምን አያድነንም? ለምን ከችግር አያወጣንም? የምንለውን እግዚአብሔርን ቃሉን እንወረውርበታለን። እሱን እየወረወር ነው እግዚአብሔር እንዴት ነው እኛ የሚቀበለን? ሕሊና እኮ ይፈልጋል እግዚአብሔር። ማስተዋል እኮ ይፈልጋል። እውነተኛ መሻት ይፈልጋል እኮ። እግዚአብሔርን የሚፈራ ሰው የእግዚአብሔርን ቃል ካላከበረ እስኪ ማንን ነው ሊያከብረው የሚችለው? በሰፈራችን የሚያልፍ አንድ ፖሊስ ወይም አንድ ወታደር የሀገራችንን ሕግ የማስጠበቅ መልእክት በጀርባው ላይ አለ ብለን እንዴት ነው የምንፈራው? አይደል? ስለ ልብሱ ነው የምንፈራው? ስለ ቁመቱ ነው? ስለ ምኑ ነው የምንፈራው? ከእሱ ጀርባ ስላለው ኃይል አይደል? መንግስታዊ ስለሆነው ኃይል አይደለም እንዴ? ማሰር ይችላል። ይሄን ያን ኃይል መንግስት ነው የሰጠው እኮ አይደለም እንዴ? በህገ መንግስት ወይም በምናምን የእግዚአብሔር ቃል እኮ ከጀርባው የማናየው ትልቅ ኃይል አለ። የማዳን ኃይል አለ። የመቅሰፍ ኃይል አለ። የመፈወስ ኃይል አለ። ህይወትን የመሆን ኃይል አለ። አይታየንም ግን እኛ ከጠመንጃ ጀርባ ያለ ብቻ ኃይል ነው ለሀበሻ ብዙ ጊዜ የሚታየው።
ከመጽሐፍ ቅዱስ ጀርባ ያለውን ኃይል ብዙ ሰው አያስተውልም። የተቀባበለ ጠመንጃ ላይ ምን ታስቀምጣላችሁ? ታስቀምጡታለ? ግን መጽሐፍ ቅዱስ እኮ እሱ ነው፣ ከዚያ በላይ ነው። ያኛው ለመግደል ነው፣ ይሄ ለሕይወት እኮ ነው። አይደለም እንዴ? እንመርምረው ማለት ነው። ቀስ ብለን ስናስታውል ለእግዚአብሔር የምንሰጠውን ክብር በደንብ ነው መመርመር ያለብን። ምንድን ነው የእግዚአብሔር ቃል? የእግዚአብሔር ቃል በጠረጴዛ ዙሪያ ብዙ ሰዓት ቁጭ ብሎ በመጨነቅና በማንበብ በመጻፍና በመመራመር ፈላስፎች ወይም ጠበብት ያስገኙት አስተሳሰብ ideology አይደለም። ምንም አይነት ርዕዮተ ዓለምም አይደለም። ከእግዚአብሔር ለእኛ የተላከ የሕይወት ቃል፣ የመዳን ቃል። ለዚህ ቃል ከበሬታ መስጠት መቻል አለ። እኛ ስለናቅነው ይገርማችኋል፣ ብዙዎችን አብረን እንዲንቁት አደረግን፣ እንዲሳለቁበት አደረግን፣ እንዲያፌዙበት አደረግን። በእኛ ሕይወት ውስጥም ስራ እንዳይሰራ ቦታ እንዳይኖረው አስወገድን። ስለዚህ የእግዚአብሔር ቃል በእኛ ሕይወት ውስጥ ቦታ ኃይል ይሰራ ዘንድ እኛ ፈቃድ ስላልሰጠን እግዚአብሔር ደግሞ በግድ ስለማያድን በግድም ኃይል ተአምራት ስለማያደርግ ስለማይችል ሳይሆን ነፃ ፈቃዳችንን ስለማይጋፋ እንደ ሌሎቹ ስለማይጋፋ ያለ ፈቃዳችን አያደርግምና በእኛ ሕይወት ውስጥ ኃይል ተአምራት የማያደርገው በዚህ ምክንያት ነው። ብዙ ጊዜ እንዲህ እንማረራለን። በቤተክርስቲያንም አካባቢ ችግር ስናይ፣ ሌላም ነገር ስንሰማ እግዚአብሔር ለምን አይፈርድም? ወዴት አለ? ለምን ይህን ያክል ታገሰ አንልም። ባይታገስ ኖሮ እኮ ቅድሚያ መጥፋት ነው የሚገባን እኛ ልንሆን እንችላለን። እግዚአብሔር ቃል የወረወርነው የናቅነው ቦታ ያልሰጠነው አይደለም። ስለዚህ እግዚአብሔር ደግሞ ስለማያደላ ሁላችንንም ይታገሳል። እሱም ይሻለናል። አይሻለንም? ሁላችንንም መታገሱ። ስለዚህ አናማረው። በሌሎች ሰዎች ሲሆን አይደለም እግዚአብሔር ልናማው የምንችለው። እሱም አንዳንድ ጊዜ እኛ በመሰለን አስተሳሰብ ነው እንጂ በእግዚአብሔር ዓይን ሲታይ ምናልባት የእኛ ጥፋትስ ቢያመዝን ሕሊናችንን ነፃ አድርገን እንድንጠብቅ ይረዳናል። ይሄ ያን ጊዜ በቅንነት ሆነን ብንሳሳት እንኳን እግዚአብሔር በእውነት አይፈርድብንም። አሁንም እግዚአብሔር በቸርነቱ ይጠብቀን። መዝሙር 11 ቁጥር 16 ላይ ነቢየ እግዚአብሔር ቅዱስ ዳዊት በምድር ላይ እንደተፈተነ ሰባት ጊዜም እንደተጣራ ብር የእግዚአብሔር ቃላት የነጹ ቃላት ናቸው ይላል። ብር ወይም ወርቅ ስንት ጊዜ ነው ሊነጥር የሚችለው? አይደለም እንዴ? ሰባት ጊዜ አለ። ቁጥሩን ብቻ ለመንገር አይደለም፣ ቁጥሩን ብቻ ለመንገር አይደለም። ግን ሰባት በመጽሐፍ ቅዱስ ምን አይነት ቁጥር ነው? ፍጹም ቁጥር ነው አይደለም? ምንም እንከን ነውር እንደሌለበት ፍጹም እንደተጣራ ነው። ይችኛዋ የሰው ሐሳብ ናት አይባልም የእግዚአብሔር ቃል። ይችኛዋ ቅዱስ ጳውሎስ በዚያ ዘመን በነበረው አስተሳሰብ መሰረት የጻፋት ናት። አሁን ቢኖር ኖሮ እንዲህ ሊል አይችልም ነበር የምንለው አይደለም። ይህማ ከሆነ የእግዚአብሔር ቃል ምኑን ሆነ? አይደለም እንዴ? የቅዱስ ጳውሎስ ንጽረተ ዓለም በዚያ ዘመን የነበረው የዓለም አመለካከት ሆነ እንጂ። እንዲህ አይነት አስተሳሰቦችን ከሕሊናችን ማስወገድ አለብን። በእግዚአብሔር ቃል ፈጽመን እንዳናምን ከሚያደርጉን መሰናክሎች አንዱ ይሄ ለዚያ ዘመን ሰዎች ነው የሚለው ነው። አይደለም? ይህ ዛሬ ዘመን አይሰራም። ለምንድን ነው የማይሰራው? የእግዚአብሔር ቃል አይደለም እንዴ? እግዚአብሔር ይለወጣል አይለወጥም? ትንቢተ ሚልክያስ ምዕራፍ 3 ቁጥር 6 ላይ እኔ እግዚአብሔር አልለወጥም ብሏል። እግዚአብሔር የማይለወጥ ከሆነ እንዴት? እስኪ ተመልከቱ። እኛ እንደምናድገው እግዚአብሔር እያደገ፣ እኛ እንደምንበስለው እግዚአብሔር እየበሰለ ሄደ ሊባል ይችላል እንዴ? አይችልም። እግዚአብሔር ሕሊናችን ከእንደነዚህ አይነት ሀሳቦች ይጠብቅልን። ስለዚህ የእግዚአብሔር ቃል ላይ ፍጹም የተጣራ ስለሆነ ምንም ምን ትንታ ከሰው ሀሳብ ወገን ስለሌለበት የእግዚአብሔር ቃል የሕይወት ቃል የነጻ። ትንሽ አንድ ሁለት ጥቅሶችን ይህን በተመለከተ ልጀምራችሁ። መዝሙረ ዳዊት አሁንም መዝሙር 18 ቁጥር 30 ላይ እንዲህ ይላል ነቢየ እግዚአብሔር ዳዊት፣ የአምላኬ መንገድ ፍጹም ነው፣ የእግዚአብሔር ቃል የነጠረ ነው፣ ለሚታመኑት ሁሉ ጋሻ ነው ይላል። ምንድን ነው? በእርሱ ለሚታመኑት ጋሻ። የእግዚአብሔር ቃል ምንድን ነው ያለው? የነጠረ፣ ምንም ምን ከእርሱ ወጥቶ ይወድቅለት ዘንድ ምንም ትንታ የሌለበት ያለቀለት ንጹሕ የነጠረ ነው የእግዚአብሔር ቃል። ይህን ቃል ማክበር ይገባናል። ጠቢቡ ሶሎሞንም መጽሐፈ ምሳሌ ምዕራፍ 30 ቁጥር 5 ላይ የእግዚአብሔር ቃል ሁሉ ተፈትናለች፣ በእርሱ ለሚታመኑትም ጋሻ ነው ይላል። የእግዚአብሔር ቃል እያንዳንዷ የተፈተነች ናት። ይችኛዋ ቃል ታድናለች፣ ይችኛዋ ቃል ግን አታድንም አትባልም። እያንዳንዷ ቃል የተፈተነች ናት፣ የታየች ናት። በቅዱሳን ዘንድ በገቢር የተፈጸመች ኃይል ተአምራት ያደረገች ሕይወት መድኃኒት የሆነች ናት። ስለዚህ ለእያንዳንዱ ሰው ለሚታመንባት ሁሉ ምንድን ነች አለ? ጋሻ። ከጠላት ዲያብሎስ ቀስት የምትከላከል ጋሻ፣ ሞትን ድል የምትነሳ ጋሻ። ሞት ሆይ መውጊያ ወዴት አለ እንዳለ ቅዱስ ጳውሎስ የሞት መውጊያ የማይበሳት ጋሻ። በእውነት የዚህ ዓለም ፈቲው ድል የማይነሳት ወቅቶ የማያጠቃት የማያሸንፋት የዚህ ዓለም የፍልስፍና ጦር፣ የክህደት ጦር፣ የዓለማወቅ ጦር የማይወጋት ጋሻ፣ የታመኑባትን ሁሉ ከአለማመን ደዌ የምትጠብቅ ጋሻ፣ ከክህደት በእውነት ማዕበል የምትታደግ በክህደት ጦር ተወግቶ በኃጢአት ሞቶ ሲኦል ገሃነም ከመውረድ የምትታደግ ጋሻ ለሚታመኑባት ሁሉ ጋሻ ናት ይላል። እግዚአብሔር በዚህ ጋሻ የሁላችንንም ነፍስ ይጠብቅልን። ነቢያት በሰው ቋንቋ ቢጽፉትም በየቋንቋችን እየተገለባበጠ ቢተረጎምም ቃሉ የእግዚአብሔር ቃል ነው። ቃሉ የእግዚአብሔር ቃል ነው። ይህን የሚያስረዳ ጥቅስ በኦሪት ዘዳግም ምዕራፍ 18 ቁጥር 18 እስከ 19 እንዲህ ሲል ተገልጿል። ከወንድሞቻችሁ እንደናንተ ያለ ነቢይ አስነሳለሁ፣ ቃሌንም በአፉ አደርጋለሁ ይላል። ቃሌን በምኑ አደርጋለሁ? በአፉ አደርጋለሁ። ያዘዝሁትንም ቃል ሁሉ ይነግራቸዋል። በስሜ የሚናገረውን ቃሌን የማይሰማውን እኔ እበቀልለታለሁ ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። አያችሁ፣ በስሜ የሚናገረው ቃሌን የማይሰማውን እኔ ምን አደርገዋለሁ ነው ያለው? እበቀልለታለሁ። ለምንድን ነው እግዚአብሔር የሚበቀለው? ይሄ ያንተ ንግግር ነው የእግዚአብሔር አይደለም ብሎ ቢንቅ ባይሰማ፣ ይሄ እግዚአብሔር ሀሳብ አይደለም ያንተ ነው ብሎ አልሰማም፣ የኔ እንዳይደለ ቆጥሮ የሰውየው አድርጎ የኔን ቃል የሚናገረውን ሰው እኔ እበቀለዋለሁ ይላል እግዚአብሔር። ስለዚህ ቃሉ የማን ነው? እግዚአብሔር። እግዚአብሔር የነቢያትን ቃል ማቅለል እግዚአብሔርን ማቅለል፣ የሐዋርያትን ቃል ማቅለል እግዚአብሔርን ማቅለል፣ የቅዱሳንን ቃል ማቅለል እግዚአብሔርን ማቅለል። ስለዚህ ቃሉ የእርሱ ነው። የቃሉ ባለቤት እርሱ ነው። የማይሰማውን ሁሉ እግዚአብሔር ይበቀላል፣ ይፈርዳል። አሁን ሁለት ነጥቦችን አስቀድሜ ላንሳና ወደ ማጠቃለያ ልምጣ። የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ላይ ምዕራፍ 12 ቁጥር 47 ስለ ቃሉ የነገረን አለ። አሁንም እኔ እበቀልለታለሁ እንዳለው በኦሪት ዘዳግም በሐዲስ ኪዳንም ያለ መሆኑን ከዚህ ጥቅስ እንመልከትና ሁለት ሶስት ነጥቦችን እናንሳ። ዓለምን ላድን እንጂ በዓለም ልፈርድ አልመጣሁምና ቃሌን ሰምቶ የማይጠብቀው ቢኖር የምፈርድበት እኔ አይደለሁም።
የሚጥለኝ ቃሌንም የማይቀበለው እርሱ የሚፈርድበት አለው። እኔ የተናገርሁት ቃል እርሱ በመጨረሻው ቀን ይፈርድበታል ይላል። ማን ይፈርድበታል? አይ ስለዚህ ተመልከቱ፣ የተሸከምነው ወንጌል ማን የተናገረው ነው? ማን የተናገረው ነው? እግዚአብሔር የተናገረው፣ ኢየሱስ ክርስቶስ በስጋዌ ያስተማረው፣ በነቢያት ገልጦ ያናገረው ነው። ይሄን የማያደርገውን ሰው እኔ አይደለም የሚፈርድበታል፣ ራሱ የሰማው ቃል በመጨረሻው ሰዓት ምን ያደርገዋል? ይፈርድበታል። ስለዚህ ቃሉ የእርሱ ስለሆነ ይህን ቃል የእግዚአብሔር ቃል አይደለም ብሎ የሚንቅ ሰው ካለ የሚፈርድበት እግዚአብሔር መሆኑን መገንዘብ ያስፈልጋል። በእውነት እግዚአብሔር በቸርነቱ በፊቱ በዚያ ዕለት በቆምንበት ጊዜ በቃሉ ተፈርዶብን ከማፈር ያድነን። በእውነት እንደዚህ ያለ አሳፋሪና አሳዛኝ ነገር የለም የለም። እርሱ እንግዲህ ይቻለዋልና ከረዳን ከዚህ ማጠበቅ መዳን ይቻለናል። ሁለት ነጥቦችን አስቀድሜ ያልኳቸው ምንድን ነው? ለሕይወተ ነፍስ ያለውን ጠቀሜታ ትንሽ እንናገር። እናውቀዋለን፣ ስለምታውቁት ነው የተገኛችሁ የምትማሩት። እግዚአብሔር ይህን እምነታችሁን አይቶ ደግሞ በእውነት በሕይወት ይጠብቅልን፣ ወደፊትም በዚሁ ያጽናል። ግን አንዳንድ ጊዜ ደግሞ ሁልጊዜ ልማድ እንዳይመስለን በመጽሐፍ ቅዱስ ቃል አሁንም ስንመለከተው የተሻለ ሊሆን ይችላል። እዚሁ ዮሐንስ ወንጌል ምዕራፍ 8 ቁጥር 51 ላይ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋዌው ተገልጾ ሲያስተምር እንዲህ ብሏል። ቃሌን የሚጠብቅ ቢኖር ለዘላለም ሞትን አይቀምስም ትላለህ። በውኑ አንተ ከሞተው ከአባታችን ከአብርሃም ትበልጣለህን? ነቢያትም ሞቱ፣ ራስን ማን ታደርጋለህ አሉት። ኢየሱስም መለሰ አለም፣ እኔ ራሴን ባከብር ከንቱ ነው፣ የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው፣ አላወቃችሁትም። እኔ ግን አውቀዋለሁ። አላውቀውም ብል እንደናንተ ሐሰተኛ በሆንሁ ነበር። ቁጥር 49 ጀምሮ ያለው ላሉ ኢየሱስም መለሰ እንዲህ ሲል፣ እኔስ ጋኔን የለብኝም፣ ነገር ግን አባቴን አከብረዋለሁ፣ እናንተም ታዋርዱኛላችሁ። እኔ ግን የራሴን ክብር አልፈልግም፣ የሚፈልግ የሚፈርድም አለ። እውነት እውነት እላችኋለሁ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም ይላል። ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም። የእግዚአብሔር ቃል ከዘላለማዊ ሞት የሚያድን ነው። ስለዚህ የእግዚአብሔር ቃል መጀመሪያና ቀዳሚ ዓላማ የነፍስ ድህነት ነው። ለእያንዳንዳችን የነፍስ ድህነት ዋስትና ማግኘት ነው። ለምንድን ነው እንዲህ የምንለው? አንድ ሊቅ ምን ይላል? አንድ ሰው ስጋውን ማወፈር፣ ማቅጠን፣ ቁመቱን ማስረዘም፣ ማሳጠር አይችልም። ይሄ በእግዚአብሔር እጅ ያለ ነው ይላል። ነው አይደል? ሊበላ ሳይበላ ሊከሳ ይችላል። ሲበላ ሊስማማው ሊወፍር ይችላል። አይደለም? ግን ይበላል እንጂ ሊያወፍር አይችልም። ራሱን ያን ሊያደርግ አይችልም። ይበላል፣ ይጠጣል፣ ሰውነቱን ይንከባከባል እንጂ ያን ማድረግ የፈጠረው የመገበው የሚመግበውንም ምግብ ከሰውነቱ ጋር በረቂቅ ስልጣኑ የሚያስማማ የእግዚአብሔር ስራ ነው። ነፍሱን ግን ማሳደግ፣ ተመልከቱ፣ ነፍሱን ማሳደግ፣ በእምነት ማበልጸግ፣ ማተለቅ ወይም ማሳነስ ግን በሰውየው እጅ ያለ ነው ይላል። ለዚህ ነው የምንኮነነው ወይም የምንጸድቀው። ምክንያቱም አንድ ሰው በነፍሱ ላይ ማሳደግና ማሳነስ ስልጣኑ የእርሱ ካልሆነና እግዚአብሔር እንዲህ የሚያደርገው ከሆነ እንዲህ በመሆኑ እግዚአብሔር እንዴት ሊፈርድበት ይችላል? ሊፈርድበት ይችላል እንዴ? አይችልም። ምክንያቱም እሱ አይደለም ያደረገው። ያን ያደረገው ማን ነው ይባላል? እግዚአብሔር ነው ይባል ነበር። ግን ተመልከቱ፣ በነፍሱ የነፍስ እውቀትን የሚጨምር፣ ነፍሱን በቃለ እግዚአብሔር እየመገበ የሚያሳድግ፣ ሕይወቱንም የሚታደጋት የመታደግም ስልጣን የተሰጠው ለሰውየው ለራሱ እና እግዚአብሔር ስጋውን ከመመገብ፣ ከማሳደግ፣ ከማወፈር በላይ ነፍሱን የመመገብ፣ የማሳደግ፣ የማወፈር ረቂቁን ስልጣን ለራሱ ለባለቤቱ ለሰውየው ሰጠው። ስለዚህ አንድ ሰው ነፍሱን የመመገብ ኃላፊነት ስላለበት ነፍሱን በቃለ እግዚአብሔር ረሃብ እንዳይገድላት፣ እንዳያከሳት፣ እንዳያቀጥናት፣ እንዳያቀጭጫት፣ እንዳያመነምናት አውቆ ነቅቶ ተረድቶ አንብቦ ተምሮ ነፍሱን በቃለ እግዚአብሔር መመገብ ይጠበቅበታል። ይሄ ድርሻ የማንም ሰው ድርሻ አይደለም። ተኮነን ካለኝ ተኮነናለሁ፣ ጽደቅ ካለኝ እጸድቃለሁ ብሎ በእግዚአብሔር ማመካኘት አይቻልም፣ አይቻልም። ይህስ ድርሻ የለም። ለዚህ ነው ጌታ የነገረን ቃሌን የሚጠብቅ ቢኖር የዘላለም ሞትን አያይም። እንድንሰማ እንድንጠብቀውም ይፈልጋል እግዚአብሔር። እንድናነብ፣ እንድንጸልየው፣ እንድንጠቀምበትም እግዚአብሔር ይፈልጋል። ይህን መረዳት ያስፈልጋል መጽሐፍ ቅዱስ። ስለዚህ በተደጋጋሚ በተደጋጋሚ ነግሮናል። በዚሁ በዮሐንስ ወንጌል ምዕራፍ 6 ላይ ስለ ቃሉ በብዙ በብዙ ምሳሌ ጌታ ነግሮናል። ምዕራፍ 6 ቁጥር 63 ላይም ትምህርቱን ከሰሙ በኋላ ብዙ ሰዎች ሲያጉረመርሙ ከደቀ መዛሙርቱም እንዲህ የሚሉ ነበሩ፣ ይሄ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ ይላል። ኢየሱስ ግን ደቀ መዛሙርቱ ስለዚህ እንዳንጎራጎሩ በልቡ አውቆ አላቸው፣ ይህ ያሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደነበረበት ሲመጣ ብታዩ እንዴት ይሆናል? ሕይወትን የሚሰጥ መንፈስ ነው፣ ሥጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው። እኔ የነገርኳችሁ ቃል ምንድን ነው አለ? መንፈስ ነው። አሁን ቃልን መጨበጥ ይቻላል? ይቻላል? አይቻልም። ተመልከቱ፣ የምንሰማበት መሰረታዊ ምክንያት አለ። የምንሰማው ቋንቋ ስለተፈጠረልን፣ ቋንቋ መግባቢያችንም ስለሆነ በዚያ በምንሰማው በምንግባባበት ቋንቋ የሚነገረን የእግዚአብሔር መልእክት ግን መንፈስ ነው። እያደመጣችሁ ነው አይደል? ልዩነቱ። አሁን ውሃ የሚል ቃል አለ አይደለም? ውሃ ስትዝ የሚላችሁ በአእምሯችሁ የሚመጣ ውሃ የሚባል ነገር የለም አለ። ይሄ እኛን እንድንግባባ የሚያደርግ እንድንግባባ መሰረት የጣለ በአንድ ቁስ በተፈጥሮ ላይ ውክልና ያለው ቃል ነው። በዚህ በእኛ በምናውቀው ቃል ላይ ቃሌ ውሃ ነው ጠጡት ሲለን ግን ቃሉ እንደ ውሃ በምድር ላይ የሚፈስና የሚቀዳ ነው ማለት ነው እንዴ? አይደለም። ተመልከቱ፣ ውሃ ለስጋዊ ሕይወት ምግብና እንደሚሰጥ ሕይወትንም እንደሚያለመልም ከሞትም እንደሚታደጋል እንዲሁ ቃሌ በሕይወታችሁ ውስጥ ሕይወትን ይሰጣል ማለት ነው። አይደለም? የሚሰጠን ቁሳዊ ሆኖ በመግባት ካልሆነ ታዲያ እንዴት ነው ወደኛ የሚገባው? ምን ስለሆነ ነው ማለት ነው? መንፈስ ስለሆነ። አያችሁ ምን ማለት እንደሆነ። ስለዚህ ነው ተመልከቱ፣ የእግዚአብሔር ቃል መንፈስ ከሆነ እንዴ መንፈስን የሚያድን ከሆነ የሕይወት መንፈስ ከሆነ ሰዎችን ከበሽታ ይፈውሳል አይፈውስም? ይፈውሳል። ኃይልን ይሰጣል አይሰጥም? ይሰጣል። ለዚህ ነው ነህምያ እስራኤልን ወደ ሀገራቸው ከባቢሎን ምርኮ በኋላ ከተመለሱ በኋላ ገና ዘር ሳይዘሩ ምርትም ሳያመርቱ አስቀድማቸው የእግዚአብሔርን ቤት ስሩ ተባሉና ሲሰሩ ትንቢተ ሐጌ፣ ይሄ ሁልጊዜ የምንጠቅሰው ጥቅስ አለ አይደለም እንዴ? መጀመሪያ የማንን ቤት ስሩ ነው የሚለው? ያው የሐጌ ትንቢት ራሱ ሐጌም የምርኮ ዘመን ነቢይ ስለሆነ ሲመለሱ መጀመሪያ የእግዚአብሔርን ቤት አስቀድሙ ነው። በኋላ የእናንተን ቤት ማን ይሰራል? እግዚአብሔር ይሰራል። ታዲያ ሲያሰራቸው ይውልና በጉልበታቸው ይደክማሉ። ለዚያ ሁሉ ሰው የሚያበላው ምግብ ስንቅ የለው። ምን ያደርጋቸዋል? ያስቀምጣቸውና እንዳሁኑ ልክ ሲደክማቸው ሰርተው ሰርተው ሲደክማቸው ያስቀምጣቸውና ከኦሪት አውጥቶ የእግዚአብሔርን ቃል ያነብላቸዋል። ልክ ሲያነብላቸው እንደ በላና እንደ ጠጣ ሰው ሰውነታቸው ኃይል አግኝቶ ረክተው ታድሰው ይነሱና ጠንክረው ይሰሩ ነበር ይላል። ለምን? የእግዚአብሔር ቃል ምን ስለሆነ? መንፈስ ስለሆነ። መንፈስ የሚሰጠው ኃይል እህል ከሚሰጠው ኃይል ስለሚበልጥ፣ እህል ለእኛ ከሚሰጠን ጤንነትና ሕይወት መንፈስ የሚሰጠን ስለሚበልጥ ቃሌ መንፈስ ነው ሕይወትም ነው። ተመልከቱ። ስለዚህ በቃላት እንደሚተላለፍ እንደ አንድ ተራ እውቀት ብቻ አንመለከተውም የእግዚአብሔር ቃል። የእግዚአብሔር ቃል መንፈስ ነው። የእግዚአብሔር ቃል መንፈስ ስለሆነ አጥንትን ይመረምራል። አልትራሳውንድ የማያየው ከዚህም የረቀቁ መሳሪያዎች የማያዩትን በሽታ እንኳን ይፈውሳል። የእግዚአብሔር ቃል አጥንትን ይጠግናል፣ ሰውነትንም ያለመልማል። ሕይወተ ሥጋ ሕይወተ ነፍስ ይሆናል። መንፈስ ነው ሕይወትም ነው አለ ጌታ። ይህን ማመን ያስፈልጋል። ስለዚህ ተመልከቱ፣ መጽሐፍ ቅዱስን ስናጉላላ ማንን እያጉላላን ነው ማለት ነው? መንፈስ፣ ሕይወት። በመንፈስ በሕይወት ላይ ዝባዝንኬ እየጫንበት ነው ማለት ነው። በመጽሐፍ ቅዱሳችን ላይ ነገረ ዘርጤ የተጻፈበት መጽሐፍ ስናስቀምጥ በሕይወት ላይ እየቀለድን ነው ማለት።
የመንፈስን እርዳታ እንፈልጋለን፣ ነገር ግን በመንፈስ እንቀልዳለን። እንዴት ልናገኝ እንችላለን? እርዳታው እንዴት ልናገኝ እንችላለን? ስለዚህ ለእግዚአብሔር ቃል ተገቢውን ክብር መስጠት አስፈላጊ ነው። ምንነቱን መረዳት መገንዘብም ያስፈልጋል። ሐዋርያው ቅዱስ ጳውሎስም በሮሜ መልእክቱም ላይ ሮሜ 15 ቁጥር 3 እስከ 4 ስለዚህ ቃል ነግሮናል። እንዲህ ይላል ሐዋርያው፣ በመጽናትና መጽሐፍት በሚሰጡት መጽናናት ተስፋ ይሆንልን ዘንድ አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏልና ይላል። ለምን ተጽፏልና? ለትምህርታችን። ግን ምን እንድናገኝ ሲል ምን ይላል? በመጽናትና መጽሐፍት በሚሰጡት መጽናናት ይላል። ስለዚህ መጽሐፍት ምን ይሰጣሉ ማለት ነው? መጽናናት፣ የነፍስ መጽናናት ይሰጣሉ። በደዌያችን ጊዜ መጽናናትን ይሰጡናል። በችግራችን ጊዜ መጽናናትን ይሰጡናል። በፈተና ጊዜ መጽናናትን ይሰጡናል። ዋናው መጽናናት ግን ከማናውቀው አእምሯችንን ሰላም ከሚያሳጣ ከዚህ ዓለም ሁከት ልክ ወደብ ላይ እንደደረሰችና በእርጋታ እንደቆመች መርከብ የነፍሳችንን ጸጥታ ማግኘት ነው መጽናናት የሚባለው። እንባክናለን፣ አንረጋጋም፣ እንቅበዘበዛለን፣ እንጨነቃለን፣ እንታወካለን። ከዚህ የምንጽናናው የምንረጋጋው መጽናናትም የምናገኘው ቅዱሳት መጻሕፍትን በመስማት ነው። ብዙ ሰዎች በመጠጣት እና ያለፉ ነገሮችን በመርሳት መጽናናትን የሚያገኙ ይመስላቸዋል። ሌሎቹም ደግሞ ሌላ ሌላ ነገር በማግኘት በማድረግ መዘርዘር አያስፈልግም። እነዚያ መጽናናትን ማግኘት የሚቻላቸው የሚመስላቸው ብዙ ሰዎች አሉ። በእውነትና በማመን ካደረግነው ግን በቅዱሳት መጻሕፍት እንደምናገኘው መጽናናት በየትም አናገኝም። እሱ ራሱ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ያለ አይደለም፣ አይደለም። መጠጥ፣ ፊልም፣ ሌላው ነገር እንደሚሰጠን ያለ መጽናናት አይደለም። እሱ ጊዜያዊ የስጋ ደስታ ነው። እነዚህ ሳይንስ የሚያስተምሩ ሰዎች ምን ይላሉ? ከሰውነታችን ውስጥ ከ60 እስከ 80% የሚሆነው ምንድን ነው ነው የሚሉት? ምንድን ነው? ውሃ። ልክ እንደዚሁ እኔ እንዲህ እላለሁ። ልክ እንደዚሁ በነፍሳችን ውስጥ አብዛኛውን percent የያዘው ስሜት ነው። ምናልባትም እስከ 60 እስከ 80% በላይ ያለው ስሜት ወይም emotion ታውቃላችሁ አይደለም? በስሜት ነው ብዙ ጊዜ የምንነዳው። ይሄ መረጋጋት አለበት፣ መዳኘት አለበት። ከስሜት ወጥተን በእውነተኛ መሰረት ላይ ቆመን መጽናናት መቻል አለበት። ስለዚህ ነፍሳችን ሰውነታችን 60% ውሃ ነው ማለት ምን ማለት ነው? በምንመገበው ምግብ ብዙ ውሃ ማግኘት አለብን ማለት ነው። ብዙም የሚወጣው ምንድን ነው ማለት ነው? ውሃ ነው ከሰውነታችን አይደለም፣ በላበትም በሌላው ነገር እያለ የሚወጣው። ስለዚህ ብዙ ውሃ በቀን ውስጥ መውሰድ አለባችሁ ይሉናል። አንድ ሰው ብዙ በሰውነት ውስጥ ስሜት ካለ ስሜቱን ምን ማድረግ አለበት? የውሃ መጠኑን እንደሚቆጣጠረው ስሜቱን ምን ማድረግ አለበት? መቆጣጠር መቻል አለበት። በስሜት እንዳይሳደብ፣ እንዳይጣላ፣ እንዳይጋጭ፣ የእግዚአብሔር ቃል ሳያውቅ እንዳይክድ፣ እንዳይሰድብ፣ እንዳያምፅ፣ ወደ ኃጢአትና ወደ ክደት እንዳይገባ ልክ ለሰውነቱ ውሃ እንደሚጠጣ የነፍሱን ውሃ ደግሞ ማንን መጠጣት አለበት? ቃለ እግዚአብሔርን መጠጣት አለበት። ያን ጊዜ የነፍሳችን ሚዛን ይጠበቃል። እግዚአብሔር ይህን አያርቅብን። ለሐዋርያው ለልጁ ለጢሞቴዎስን በላከለት መልእክቱ ሁለተኛይቱ መልእክቱ ምዕራፍ 3 ላይ ይህንን መልእክት በድጋሜ ገልጾለታል። ቅዱስ ጳውሎስ ምዕራፍ 3 ቁጥር 16 እስከ 17 የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ፣ የማን መንፈስ ያለበት? ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። ስለ ቃሉ እግዚአብሔር ስም የተመሰገነ ነው። ልብን ምን ለማድረግ? ለማቅናት። ልብ ምን አለበት ማለት ነው? ማቅናት የሚያስፈልገው ከሆነ ጠማምነት አለበት ማለት እኮ ነው፣ አይደለም? ክፋት አለበት፣ ተንኮል አለበት። እርሱን ለማቅናት የማን ቃል ይጠቅማል? የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ። ምን ማለት ነው? ቃሌ መንፈስ ነው ነው ያለ። ስለዚህ ይህን በሰው ቋንቋ ላይ የተጻፈ፣ በምናውቃቸው ፊደላት ላይ የተቀረጸ፣ ግን ወደኛ ሲገባ ምን ሆኖ ነው የሚገባ? መንፈስ ሆኖ፣ የእግዚአብሔር መንፈስ ያለበት መጽሐፍ። ስለዚህ መንፈሱ ስላለበት ስናነበው መንፈሱ ከኛ ጋር ምን ይሆናል? ይዋሃዳል፣ ያድነናል፣ ይዋጀናል፣ ይጎበኘናል። ይህን መገንዘብ ያስፈልጋል። እንደ ስጋ ሕይወታችንም እንደሚጠቅመን ነቢየ እግዚአብሔር ዳዊት በመዝሙር 105፣ ይቅርታ፣ 118 ቁጥር 105 ላይ፣ መዝሙረ ዳዊት 108፣ 118 ቁጥር 105 ላይ ሕግህ ለእግሬ ምንድን ነው? መብራት፣ ለመንገዴ ብርሃን ነው ይላል። ይህ ለስጋው ሕይወታችን ነው። አንድ ሰው በትምህርት ሕይወቱን ሊመራ ይችላል። በንግድ ሊመራ ይችላል። በእርሻ ሊመራ ይችላል። በሌላ መስክ ሊመራ ይችላል። መንገዴ የሚለው ይህንን ነው እንጂ ስንራመድ ያለውን አይደለም። በዚያም አይጠብቀንም ለማለት አይደለም። በዚያ ለመጠበቅባ ዓይን ብዙ ነገር ሰጥቶናል እኮ። ይህንንም የሰጠን ማን ነው? እግዚአብሔር ነው፣ አይደለም? ይጠብቀናል። ግን የነገ ሕይወቱን የሚያውቅ ሰው አለ? መተንበይ የሚችል አለ? የለም። ስለዚህ ስለ ራሱ ሕይወት ትንቢት መናገር የሚቻል የለም። ለዚያ መንገዳችን ለእግሬ ምንድን ነው አለ? መብራት፣ ለመንገዴም ብርሃን ነው። በእግዚአብሔር ቃል የሚመላለስ ሰው ከኃጢአት እየተጠበቀ፣ ከክህደት እየራቀ፣ ስጋዊ በረከትንም መንፈሳዊ በረከትንም እያገኘ፣ ፍቅረ እግዚአብሔርንም ፍቅረ ቢጽንም እያበዛ የሚጓዝበት መንገድ የእግዚአብሔር ቃል። እዚሁ መዝሙር 118 ላይ ቁጥር 129 እና 130 ላይ ይህን የሚመለከት ከሕፃንነት ጀምሮ ለእኛ የሚያደርገውን ነገር ይነግረናል። እንዲህ ይላል፣ ምስክሮች ድንቆች ናቸው፣ ስለዚህ ነፍሴ ፈለገቻቸው። ነፍሴ ምን አደረገቻቸው? ምስክርነቶች፣ መጽሐፍቶች ስለኛ የሰጠን ድንቆች ናቸው። ስለዚህ ነፍሴ ፈለገቻቸው። የቃልህ ፍች ያበራል ይላል። የቃልህ ምን ፍች? ስለዚህ የእግዚአብሔር ቃል ፍች አለው የለውም? ትርጓሜ አለው የለውም? ያበራል ካለ በኋላ ሕፃናትንም አስተዋዮች ያደርጋል። ምን ያደርጋል? አስተዋዮች ያደርጋል ሕፃናትንም። አፌን ከፈትሁ አለከለኩም፣ ወደ ትእዛዝህ ናፍቄአለሁና። ስምህን ለሚወዱ እንደምታደርገው ፍርድ ወደ እኔ ተመልከት ማረኝም፣ አካሄዴን እንደ ቃልህ አቅና ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ስለዚህ የቃሉ ፍች ምን ያደርጋል ነው ያለው? ያበራል፣ ያበራል። አንድ ሊቅ ምን አለ? በሶስተኛው ክፍለ ዘመን መጀመሪያ ላይ የነበረ ሊቅ ስለ ቅዱሳት መጻሕፍት ፍቺ ወይም ትርጓሜ ሲናገር አይሁድ ኢየሱስ ክርስቶስን ስጋውን እንጂ መለኮቱን ማየት እንዳልተቻላቸው ይላል። ይቻል ነበር እንደ መለኮቱን በዓይነ ስጋ ማየት? እንደማይቻልም እንዲሁ የእግዚአብሔርንም ቃላት ንባባቸውን ማየት ይቻላል እንጂ በስጋው የተዋሃደ መለኮቱ እንደማይቻለው በቃሉ ያደረ የሚያበራውን መንፈስ ማየት አይቻልም ይላል። በዓይን ማየት ይቻላል እንዴ? ግን መንፈሱ መንፈስ ቅዱስ ያደረባቸው ሊቃውንት ከምናያቸው ሰብአዊ ቃላት ጀርባ ወደኛ የተላከውን የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ ደግሞ ቆፍሮ ለክቶ ሰፍሮ የሚጨርሳል እንዴ? የለም። ከራሱ ከመንፈስ ቅዱስ በቀር ማን ይችላል ያንን? አይደለም። ስለዚህ ተመልከቱ፣ ፍቺው የሚያበራው በራሱ በመንፈስ ቅዱስ እየተቆፈረ ጥልቅ ጉድጓድ ተቆፍሮ ማዕድን እንዲወጣ እንዲያ በሰማያዊ ቃላት በተጻፉት መልእክቶች ውስጥ ያለው ጥልቁ የእግዚአብሔር መልእክት ሲወጣ ያበራል ይላል። ይፈውሳል፣ ይገለጣል፣ ይታያል። ስለዚህ ምን አለ ዳዊት? ምንድን ነው የሚለው? እንዴ አፌን ከፈትኩ አለከለኩ ይላል አይደለም? አፉን ከፍቶ የሚያለከልከው ምን የሆነ ነው? ውሃ የጠማው አይደለም?
ስለዚህ ስለሚያበራ ያን አግኝቼ መገብ ዘንድ በምሳሌ አድርጎ አፌን ከፈትኩ አለከለኩም፣ በእውነት ወደ ትእዛዝህ ናፍቄአለሁና ይላል። በሌላም ቦታ ተናግሯል። ዋልያ ወደ ውሃ ምንጭ እንደሚናፍቅ ነፍሴ ወደ ማን ተጠማች ነው? ወደ ሕያው አምላክ ወደ እግዚአብሔር ምን ሆነች? ትጠማለች። ዳዊት ሁልጊዜ ወደ እግዚአብሔር ቃል ይጠማል። ወደ እግዚአብሔር ቃል ለመጠማት ያብቃን። በእውነት የሚጠጡትን ሁሉ የሚያረካ ቃል፣ የሚጠጡትን ሁሉ ጥማቸውን የሚያረካ፣ ነፍሳቸውን የሚታደግ የሕይወት ቃል ከእርሷ ነው። የተጠማ ሁሉ ወደ ማን ይምጣ ነው ያለው? ወደ እኔ ይምጣ። የሕይወት ውሃ ወንዝም ከሆዱ ምን ይሆናል? ይፈልቃል፣ ይቀዳለታል። ተመልከቱ፣ ከሆዱ ይፈልቃል ሲል ምን ማለት ነው? በጣም ያስደንቃል እኮ፣ በጣም ያስደንቃል። መንፈሴን በእሱ አሳድሬ እንዲረዳ ነፍሱ እንድትረካ ምን አደርጋለሁ እያለ ነው። አደርጋለሁ፣ እገልጻለሁ እያለ ለሚጠማ ሁሉ ይሄን አደርጋለሁ ይላል። ስለዚህ ወደ እግዚአብሔር ቃል መጠማት ያስፈልጋል። እንዲህ ከሆነ መጽሐፍ ቅዱስ በሙሉ ስለሚያደርግልን ስለሚሰጠን የነፍስም የስጋም ጥበቃ፣ አስተዋይነት፣ ጠቢብነት፣ በረከት ይነግረናል። ለእውቀትም ቢሆን የእግዚአብሔር ቃል የመሰለ ፍቱን መድኃኒት የለም። ይህን ዓለም ለማስተዋል ለመመርመር ቅዱስ ጳውሎስ እኮ ነግሮናል አይደለም እንዴ? አዎ። መንፈሳዊ ሰው ሁሉን ምን ያደርጋል ነው ያለው? ይመረምራል። ራሱ ግን በአንዳች እንኳ አይመረመርም ነው ያለው። አንድ ሰው መንፈሳዊ ሰው ከሆነ፣ መንፈሳዊነት በውስጡ ካለ፣ መንፈስ ቅዱስ ካለ፣ መንፈስ ቅዱስ የማይመረምረው ነገር አለ? የለም። ስለዚህ እውቀት ሊቸግረው ይችላል? አይችልም። ለምን ይቸግረዋል? ይመረምራል። መንፈስ ሁሉን ይመረምራል። መንፈሳዊነት ካለ ሁሉም ማድረግ ይቻላል። ይህ ማለት ግን ልክ እንደዚህ ያለ እውቀት መንፈሳዊ አሁን እኔ እንደማደርገው ጥቅሶችን አገጫጭቶ ማስተማር አይደለም መንፈሳዊነት ማለት። አንዱ የመንፈሳዊነት መገለጫ ሊሆን ይችላል። ምክንያቱም መንፈሳዊያን ሰዎች እንደዚህ አድርገው ያስተምራሉ አይደለም። ግን ይህም ማድረግ መቻል መንፈሳዊነት አይደለም። መንፈሳዊነት በሕይወት ውስጥ የሚተረጎም ታላቅ ነገር። ታዲያ እንዲህ ከሆነ የመጨረሻ መልእክት ምንድን ነው? እንዴት ነው የእግዚአብሔርን ቃል የምናነበው? እውነት ለመናገር ብዙ መልእክቶች አሉት። ይሄ አንዱና መሰረታዊ ነገር ልንገራችሁ። አሁን ከዚህ ዓለም ፈተና የሚጠብቀን ምን ማለት ነው? መጀመሪያ እኛ የእግዚአብሔርን ቃል ያገኘነው ለብቻችን አይደለም። አይደለም እንዴ? እኔ ለብቻዬ አንድ የእግዚአብሔር ቃል ያለበት አንድ መጽሐፍ አግኝቼ ወይም ኢትዮጵያውያን አንድ መጽሐፍ እንደ በዛ አድርገን እንወስድ፣ አንድ መጽሐፍ አግኝተን እንደዚህ አይነት ሌላ ተመሳሳይ ግን ይሄው ራሱ ያልሆነ ሌላ መጽሐፍ ግብጾች አላገኙም። ያገኘነው ምንድን ነው? አንድ አይነት አይደለም። ህንዶችም ያገኙት ይህንን ነው። አሜሪካኖችም ያገኙት ይህንን ነው። ኢራቆችም ያገኙት ይህንን ነው። ኢራቆች ክርስቲያኖች እንዳሉ ታውቃላችሁ አይደለም? ኢራቅ ትልቅ የክርስቲያን ሀገር ነበረ። እስልምና ቢወርሰው አሁንም በሺዎች የሚቆጠሩ ትንሽ ምንም አይነት ምልክቶች አልጠፉም አሉ። በኢራን አሉ ብዙ፣ በቱርክ አሉ፣ በሌሎቹ ምድሮች አሉ። እንዲያው አሁን ይመስላችኋል እንጂ ብዙ አስደናቂ ነገር እኮ ልነግራችሁ እንችላለን። እዚህ አሁን የመርካቶ ሰው ዱባይ ይመላለሳል አይደለም እንዴ? ዱባይ አሁን በዓለም በቴሌቪዥን የሚታይ የዓለም ሀብታሞች፣ ኳስ ተጫዋቾች፣ ሌሎቹም የሚገዙት አንድ ባህር ውስጥ እየተሰራ ያለ ከተማ ያለ ቦታ እየገዙ ሀብታሞች የሚሰሩበት እሱ ላይ የዱባይ መንግስት አንድ ትልቅ ሆቴል Seven Star ሆቴል የሚባል ትልቅ ሆቴል ሰርቷል። እና ያ ሆቴል መሰረቱ ጥልቅ መሆን ስላለበት ከሀይቁ ከዛ ከ ocean ኑ ወደ ታች በደንብ ውሃውን አርቀው በጥልቀት ቆፍረው ነው መሰረቱን የጣሉት። እና ሲቆፍሩ ምን ተረዱ? ለካ ያ ሀይቅ የሆነው ጥንት ከተማ ነበር። እግዚአብሔር እንግዲህ በሆነ ባልታወቀ ምክንያት አጥፍቶት ነው ማለት ነው። ሲቆፈር የቤት ዕቃው የግንቡ መዓት ነገር ወጣ። እግዚአብሔር በእውነት እንዲህ ከመሆን ይጠብቀን። ማናውቀው እኮ አሁን ይሄ ባህር የመሰለን ሁሉ ድሮ ከተማ ነበር ማለት ነው። ብዙ ታሪክ ነው ያለው። ታዲያ እዚያ ሲወጣ ከወጡት የቤት ዕቃዎች ከብዙዎቹ ውስጥ የተገኘው አንዱ አስገራሚው ነገር ያልበሰበሰ የመጽሐፍ ቁርጥራጭ ነው። ይብራና እሱን ጽሕፈት ሲመለከቱት የሚያስገርም ሆኖ ተገኘ። በጊዜው ጊዜ በዚያ ተሰብስበው የተገኘውን አውጥተው የሚያዩት ሁሉ ሊያነቡት ያልተቻላቸው ጽሕፈት ነበር። ያ ጽሕፈት የግዕዝ ጽሕፈት ነበረ። በጣም የሚያስገርም የግዕዝ ጽሕፈት። አሁን ማንም ሰው ይህን ውሸት መሆኑን ላለመጠራጠር ማለት ነው ወደዛ ሆቴል ሄዶ መጎብኘት ይችላል። ማንም ሰው አትላንቲስ ሆቴል የሚባለው እኔ ራሴ ሄጄ ጎብኝቼዋለሁ። ይሄን ለማየት ብቻ ነው የሄድኩት፣ አይቼም ተደስቻለሁ። ታዲያ እነሱ ምን አድርገውታል? Scan አድርገው በተለየ ነገር ሆቴሉ ግድግዳ ላይ በደንብ ይጎበኛል። ዋናው ቅርስ መጠበቂያ ንዋያቸው ማስቀመጫ ውስጥ ይገኛል። ተመራማሪዎች ያዩታል። ምን ማለት ነው? ይህ ስታስቡት ትልቅ ነገር አይነግራችሁም? በዚያ የክርስትና መጽሐፍት ነበሩ ማለት ነው። አይደለም እንዴ? በዚያ ምኖች ነበሩ ማለት ነው? ክርስቲያኖች ነበሩ ማለት ነው። በዚያ የእግዚአብሔር ቃል ነበሩ ማለት ነው። በዚያ ኢትዮጵያውያን መምህራን ነበሩ ማለት ነው። አይገርማችሁም? ነበሩ። ብዙ የማናውቀው ምስጢር አለ። ብዙ የተሰወረ ምስጢር አለ። እግዚአብሔር ይግለጠው በጊዜው። ባይገልጠውም ግን ለእኛ ለድህነት ይሄ ያለው አይበቃንም እንዴ? ይህን ያልኩት ለምንድን ነው? የእግዚአብሔር ቃል በሁሉም ቦታ ነበረ ማለት ነው። ዛሬ የለም በምትሏቸውና ገና ሲወለዱ ሰው ሲኖርበት እንኳን እስልምና የነበረበት የሚመስለን ከተማ ውስጥ እንኳን ሲቆፈር የወጣ የቁርአን ቁራጭ አለ። የመጽሐፍ ቅዱስ ቁርጥራጭ፣ ለዚያውም አስገራሚው ግዕዝ ኢትዮጵያዊ። ይገርማል። ይሄ ይገርማል። ይሄ ይገርማል። ታዲያ እነዚህ መጻሕፍት መመርመርና መመልከት ከኛ የሚጠበቅ እንዴት ነው? ይህን ያነሳሁት ለምንድን ነው? እነዚህ መጻሕፍት አንድ ሆነው ያገኘንበት መሰረታዊ ምክንያት ለምንድን ነው ብለን ስንጠይቅ በቤተ ክርስቲያን የተረከብናቸው ናቸው ማለት ነው። ነው አይደለም? ምን ማለት ነው? በቤተ ክርስቲያን ማለት በቀኖና ሐዋርያት ይህን ተቀበሉ። እነዚህ 10ው መጽሐፍት ናቸው። ከነዚህ የወጡ ተጨማሪ አዋልድ አሉ ብለው ሰጡ። ስለዚህ አንድ ሰው መጽሐፍቱን የተቀበላቸው በግሉ ካልሆነ፣ በቤተ ክርስቲያን ካልሆነ፣ ሊተረጉማቸው ሊያነባቸው የሚገባው ቤተ ክርስቲያን ውስጥ ሆኖ ነው ማለት ነው። ቤተ ክርስቲያን ውስጥ ሆኖ ነው ማለት የቤተ ክርስቲያን ቅጥር ግቢ ውስጥ ሆኖ ማለት አይደለም። እቤቱ ቁጭ ብሎ ሲያነብ እርሱ በቤተ ክርስቲያን ውስጥ ሆኖ በክርስቲያኖች አንድነት ውስጥ ሆኖ ማለት ነው። እርሱ ምን ማለት ነው? ከነ ቄርሎስ ጋር ሆኖ፣ ከነ ቅዱስ አትናቴዎስ ጋር ሆኖ፣ ከነ ቅዱስ ዮሐንስ አፈወርቅ ጋር ሆኖ፣ ከነ ቅዱስ ጳውሎስ ጋር ሆኖ እነሱ በተመሰረቱበት መሰረት ላይ ተመስርቶ እነርሱ በተረጎሙበት መንፈስ ተመርቶ ትርጓሜውን ተከትሎ የቤተ ክርስቲያንን ትውፊት ተከትሎ በዚያው መንፈስ ብቻና ብቻ ሊያነበውና ሊተረጎመው። የመጀመሪያው የመጽሐፍ ቅዱስ መጠበቅ ያለብን ይሄ ነው። አንድን የታሪክ መጽሐፍ 40 ተመራማሪዎች 40 አይነት analysis ሊሰጡት ይችላሉ። መጽሐፍ ቅዱስ እንደዛ መስጠት ይቻላል? አይቻልም። ለምን? መጽሐፍ ቅዱስ ምን አለው ነው ያለ ቅድም መንፈስ አይደለም እንዴ? ያ መንፈስ ስንት ነው? አንድ ነው መንፈስ ቅዱስ አይደለም እንዴ? ሌላ መንፈስ ሊገባ አይችልም። የሚተረጎመው በዚያ መንፈስ ብቻ ነው። ስለዚህ አንድ ሰው ቤት ውስጥ ሆኖ ቁጭ ብሎ መጽሐፍ ቅዱስን ሲያነብ የሚያነበው በቤተ ክርስቲያን ውስጥ ሆኖ ነው። በትውፊት ውስጥ ሆኖ ነው። በተረከ የት ያውቀዋል? ለምን 66 ሆነ? 66 እንኳን ቢቀበል አንድ ሰው 81 ብሎ ካመነ ደግሞ ለምን 81 ሆነ? ማን ነው የሰጠው? ቤተ ክርስቲያን አይደለችም? እኔ ነኝ 77 ወይም 81 ወይም 66 ያደረግነው እኛ ነን እንዴ? አይደለም፣ ቤተ ክርስቲያን ነች። ስለዚህ በዚህ መንፈስ ሆኖ ማንበብ ይጠበቅበታል። ሁለት ማጠቃለያ ነጥቦቼ፣ ይሄ ብዙ የሚብራራ ነው፣ ወደፊት እንማረዋለን። ይሄ በሌላ ጊዜ እግዚአብሔር በሌላ መንገድ እግዚአብሔር ቀን ይስጠን ብቻ። ለምን መሰላችሁ? ብዙ ሰዎች ለምን ከቤተ ክርስቲያን ይወጣሉ? ከቤተ ክርስቲያን ወጥተው ስለሚያነቡት እኮ ነው። ግን ቅዱሳን አያማልዱም፣ ይሄ አይደለም ይሄ አይደለም የሚሉት ከቤተ ክርስቲያን መንፈስ ወጥቶ ነው የሚያነቡት። ውጭ ሆኖ በሌላ ፍልስፍና፣ በሌላ ርዕዮተ ዓለም፣ በሌላ በዚያ መንፈስ እንዴት መንፈስ ቅዱስ ማግኘት ይችላሉ? መረዳት ይችላሉ? አይችሉም። ስለዚህ አንድ ሰው የእግዚአብሔርን ቃል ሲመለከት በቤተ ክርስቲያን መንፈስ ውስጥ ሆኖ እየጸለየ እንዴት ብለው ተረጎሙት። አንዳንድ ሰዎች ምን ይላሉ? አሁን የተሐድሶች መጽሐፍ ስታዩ ይሄ ስለ ምልጃ አያስረዳም፣ ይሄ ስለ ቅዱሳን አይደለም ይሏቸዋል። ቀጥታ የተጻፈው ስለ ሌላ ነው። ለምሳሌ ስለ ያዕቆብ፣ ይሄ ስለ ያዕቆብና ስለ እግዚአብሔር እመቤታችንን እዚህ ውስጥ ምን አስገባት ይላል። እንዴ ጌታ በቤተ ክርስቲያን ትውፊት ሆነን እንተርጉመው እንመልከተው ስንል ምን ማለት ነው? ጌታ ምን አለ በወንጌል? አብርሃም ቀኔን አየ ደስም አለ ይላል አይደል? አብርሃም ጌታ ሲያስተምር ነበረ እንዴ? ነበረ ወይ? ስለዚህ ተመልከቱ፣ እንዲህ ብሎ መተርጎም ማን ያስተማረን? እኛ ለምንድን ነው አብርሃም ጌታን ያየው? በምንድን ነው ያየው? በመንፈስ አይደለም እንዴ? የእግዚአብሔር ቃል ምን አለው ብለናል? መንፈስ አለው። በመንፈስ ነው የተጻፈ፣ በመንፈስ ነው የሚተረጎሙ። በመንፈስ ውስጥ ሆነን ነው የምናየው። በመንፈስ ቅዱስ።
ማርያም በጊዜ ምንዳቤ ወፀራ ለዓይን እምቀራንባ አንቲ ውእቱ ረዳኢተ ያዕቆብ በቤተ ላባ፣ በላባ ቤት ያዕቆብን የረዳሽው አንቺ ነሽ። ለምን ይላሉ ኦርቶዶክሶች? ያዕቆብን በላባ ቤት የረዳው እግዚአብሔር ሆኖ ሳለ እንዴ እኛ መች ነው አይደለም ማለት አይደለም ብለናል እንዴ? ግን ምን ማለት ነው ያ? አያችሁ፣ በመንፈስ ማለት ነው። ቅዱስ ጳውሎስ አመጣና እዚህ ገላትያ መልእክቱ ምዕራፍ 6 ላይ፣ ምዕራፍ 4 ላይ ይቅርታ፣ ስለ ሳራና ስለ አጋር ስለ አብርሃም ሚስቶች ከተረከልን በኋላ እንዲህ አለ። እነዚህ ሁለቱ ሴቶች እንደ ሁለቱ ኪዳናት ናቸው አለ። እንደምን ናቸው አለ። ለምን እንዲህ ይላል? ሙሴ ሁለቱ ኪዳናት ናቸው ብሏል። ለምን አለ ጳውሎስ? አያችሁ፣ ይሄን እንዲተረጉም ያደረገው ማን ነው ማለት ነው? መንፈስ፣ የቤተ ክርስቲያን መንፈስ፣ መንፈስ ቅዱስ። አንድ ሰው በቤተ ክርስቲያን መንፈስ፣ ስለዚህ ተመልከቱ፣ እነዚያ ምሳሌ መሆናቸው ጥልቅ ምስጢር ነው ያለው። ተሐድሶ ያመጣብን ፈተና ይሄን እንድንረዳ ያደርጋል። በሰፊው ስለ ዛሬ የመጀመሪያው መቅድሙ ብቻ ነው የምነግራችሁ። በሰፊው እኔ ራሴ እገባበታለሁ። እግዚአብሔር ቀን ይስጠን ብቻ። ይህን መረዳት ያስፈልጋል። ሁለተኛ ከመጽሐፍ ቅዱስ እንድንጠቀም ነው ዛሬ ከእግዚአብሔር ቃል። ሁለተኛ ስናነብ መጽሐፍ ቅዱስን ማንበብ ያለብን እኛ የምናነብበት መንፈስ ተአዛዚነት ያልተለየው፣ የእግዚአብሔርን ቃል አንድ ሰው እንደዚህ ቀትርም በሆነ ጊዜ ወጡ፣ ወልደ አዴር ረዳቶቹም 32 ነገስታት እየጠጡ በድንኳን ውስጥ ይሰክሩ ነበር ሲል እነዚያን ሰዎች አይደለም መውጋዝ ያለበት ይህ ሰው። አሁን መጽሐፈ ቀዳማዊ ላይ ነው የማነባላችሁ። እርሱ እንዴት መስከር እንደሌለበትና በዚህ ቃል ስካርን እግዚአብሔር እንዴት እየወቀሰ እንደሆነ ራሱን አንድ ሰው አስገብቶ ምን ማድረግ አለበት? መውቀስ አለበት። እግዚአብሔር አዳም አዳም ብሎ ተጣራ ሲል ከበደ ከሆነ መጽሐፉን የሚያነበው ከበደ ከበደ ብሎ ተጣራ ብሎ መስማት አለበት። ለራሱ እንደተነገረ እያደመጥን ነው አይደለም? እንደዚህ ማድረግ አለበት። ወዴት ነህ አለው አዳምን ሲል እግዚአብሔር ወዴት ነኝ ወዴት ነህ አለ ብሎ ጠየቀኝ ብሎ ለማን ማድመጥ አለበት? ለራሱ ማድመጥ አለበት። ለራሱ እንዲህ እያለ እየታዘዘ ሲያነበው ቀጥታ እግዚአብሔር ማድመጥ ይችላል። አንድም ሊቅ እንዲህ ብለዋል፣ እኛ ስንጸልይ ለእግዚአብሔር እየነገርነው ነው። መጽሐፍ ቅዱስን ስናነብ ደግሞ እግዚአብሔር ለእኛ እየነገረን ነው ብለዋል። ስለዚህ ስናነብ ምን እያደረግን ነው? እየነገረን። እየነገረን ከሆነ እኛ ምን ማድረግ አለብን? መስማት አለብን፣ ማድመጥ አለብን፣ መመለስ አለብን፣ መታዘዝ አለብን። ኃጢአት ደግመህ አትስራ ሲል ማንን እየነገረ ነው? እኛን እየነገረ ነው። እኛን እየነገረ ነው። መጽሐፉን ብቻ አይደለም እየነገረ ያለው። ደግመሽ አትበድይ ሲላት ዘማዊቷን ሴት ብቻ እኔንም እየነገረ ደግመህ እንዳትበድል፣ ብትበድል የባሰ ይሆንብሃል እያለው ያለው ማንን ነው? እኛን ነው። እንደሱ ካልሆነ እኮ ስለ ሌሎች ሰዎች ልክ ስለ ምኒልክ እንደተጻፈ፣ ስለ ኃይለ ሥላሴ እንደተጻፈ ወይም ስለ አፄ ሰርፀ ድንግል የተጻፈ ታሪክ አይነት ሊሆን ነው ማለት ነው መጽሐፍ ቅዱስ አይደለም። መንፈስ አለው ካል መንፈሱ ማንን ነው የሚነግረው? እኛን ነው የሚነግረን። ለዚህ ነው መጀመሪያ መጽሐፍ ቅዱስ ምንድን ነው? የነጠረ ነው። የሰዎች የሕይወት ታሪክ ብቻ አይደለም። ቃሉ ስታዩት የእኛ ቃል ነው የሚነግረን፣ የሆኑ ሰዎች ታሪክ ይመስለናል። ግን በውስጡ ምን አለ ነው የተባለው? መንፈስ አለ። የሚያዝ መንፈስ አለ፣ የሚያነጻ መንፈስ አለ፣ የሚያድን መንፈስ አለ፣ የሚፈውስ መንፈስ አለ፣ የሚያነጋግር መንፈስ የእግዚአብሔር መንፈስ አለ። ያለ ማድመጥ እግዚአብሔር ያብቃን። ዛሬው በዚህ ይቆየን። ወስብሐት ለእግዚአብሔር።